ሰላምታዬ በያላችሁበት ይድረሳችሁ። እንዴት ናችሁ? ሁሉ ሰላም ነው አለን። ሰሞኑን ወደ ዶላርና ዶላር ነክ ነገሮች ተመልሻለሁኝ። ምክንያቱም በባለፈው ቪዲዮ ላይ የሊባኖስን የኢኮኖሚ ቀውስ ምክንያት በማድረግ ኢትዮጵያውያን ተመልካቾቻችን እንዴት ማድረግ እንዳለባችሁ የሚጠቁም ቪዲዮ ሰርቼ አቅርቤላችሁ ነበረ። ዛሬ ደግሞ የማቀርብላችሁ ከዚሁ ከዶላር አልወጣም፣ ግን ለሁላችሁም የሚጠቅም ቪዲዮ ነው ያዘጋጀሁት። ምንድነው፣ በሀገራችን ውስጥ የዶላር ምንዛሬ እና የሌሎች የውጭ ሀገር ገንዘቦች የምንዛሬ ዋጋ በጣም እየጨመረ መጥቷል። ይሄ መጨመሩ ለእኛ ለኢትዮጵያውያን፣ በተለይ ደግሞ በውጭ ለምትገኙ ኢትዮጵያውያን ምን ጥቅም አለው? ሀገር ቤት ከላካችሁት በኋላ ምን መደረግ አለበት? ይሄ ካልተደረገስ ምን ችግር ሊያመጣ ይችላል? የሚለውን ነገር በገንዘባችሁ ዙሪያ ላይ አጠቃላይ መረጃዎችን እሰጣችኋለሁ። እንደነገርኳችሁ የዚህ ፕሮግራም የባለፈው ሳምንት ፕሮግራም ቀጣይ ነው የሚሆነው። ምክንያቱም የኢኮኖሚ ባለሙያዎችን አናግሬ ካገኘኋቸው መረጃዎች በመነሳት ነው የዛሬ ፕሮግራሜን ያዘጋጀሁላችሁ። በዛሬ ፕሮግራም የምታተርፉትን ነገር ላስታውሳችሁ። የመጀመሪያው ነገር ዶላር በእጃችሁ የያዛችሁ ሰዎች ካላችሁ አሁን ወደ ሀገር ቤት ለመላክ ጊዜው ነው ወይ ወይስ አይደለም የሚለውን ነገር እነግራችኋለሁ። ሁለተኛው ነገር ደግሞ ጊዜው ከሆነ ምንድን ነው ጥቅሙ፣ ምንድን ነው ጉዳቱ የሚለውን እነግራችኋለሁ። ጊዜው ካልሆነ ደግሞ በእጃችሁ የምትይዙት ዶላር እንዴት መቀመጥ አለበት፣ በምን መቀየር አለበት፣ ለምንስ እንደዚህ መደረግ አለበት የሚለውን እነግራችኋለሁ። አሁን ያለውን በዛሬው ዕለት ያለውን በሀገራችን የዓለም አቀፍ ገንዘቦች የምንዛሬ ዋጋዎችንም እያንዳንዱን ሀገር ገንዘብ እነግራችኋለሁ። ስለዚህ እነዚህን ሁሉ መረጃዎች በዛሬ ፕሮግራም ላይ ታገኙታላችሁ። አብራችሁን እንድትቆዩ ጋብዛችኋለሁ። እንግዲህ የምንመለከተው ነገር ምንድን ነው? በሀገራችን የውጭ ምንዛሬ ፍላጎት ጋር መሰረት የሚያደርገው የምንዛሬ ዋጋ ነው። እንግዲህ ሀገራችን ዶላርም ይሁን ሌሎች ሌሎች ብሮችን የምትመነዝረው ለምን ከተባለ በሀገራችን ከፍተኛ የውጭ ምንዛሬ ፍላጎት አለ፣ በኢትዮጵያ ውስጥ ማለት ነው። ይህንን የውጭ ምንዛሬ የምታገኘው ወይም የውጭ currency ን የምታገኘው ሀገራችን በሶስት መንገድ ነው። የመጀመሪያው በ import export ወይም ገቢ ከዚህ የሀገር ውስጥ ምርቶችን ወደ ውጭ በመላክ የምታገኘው አለ። ሁለተኛው በብድርና እርዳታ የምታገኘው አለ። ሶስተኛው ነገር ደግሞ እንደናንተ አይነት ያሏት ልጆቿ ወደ ሀገር ቤት በምትልኩት ገንዘብ ሀገራችን ጥቅም ታገኛለች ማለት ነው። ሆኖም ግን የሚላኩ ገንዘቦች በሁለት መንገድ ነው ወደ ሀገሪቱ የሚገቡት። አንዳንዶቹ በአየር ላይ ይቀራሉ፣ ገንዘቡ ወደ ሀገር ቤት ሳይገቡ በአየር ላይ ይቀራሉ። አንዳንዶቹ ደግሞ በስተጀርባ የሚገቡ አሉ። አንዳንዶቹ ደግሞ በቀጥታ ለመንግስትም ገቢ የሚሆኑ አሉ። የቀጥታ ወደ መንግስት የሚገቡትን ልንገራችሁ። ለምሳሌ በባንክ የሚላኩ ማናቸውንም የውጭ ምንዛሬዎች ወደ ሀገር ቤት ሲገቡ መንግስት ከዚህ ጥቅም ያገኛል፣ ማለትም የውጭ ምንዛሬ እጥረቱን ይቀርፍበታል። ሁለተኛው ደግሞ እናንተ እንደምታደርጉት፣ አብዛኞቻችሁ ኢትዮጵያውያን እንደምታደርጉት፣ አንዳንዶቻችሁ በባንክ እንደምትልኩ አውቃለሁ። አንዳንዶቻችሁ ደግሞ በውጭ በ black market የምትልኩ አላችሁ። በ black market ሲላክ ደግሞ በሁለት መንገድ ነው የሚሆነው። የመጀመሪያው black market የሚገዟችሁ፣ ዶላርን የሚገዟችሁ ሰዎች ዶላሩ ወደ ሀገር ቤት ሳይገባ ገንዘቡ ብቻ፣ የኢትዮጵያ ገንዘብ ብቻ በአካውንቶቻቸው እንዲገባ ያደርጋሉ። ዶላሩ ግን እጃቸው ላይ ለሌላ ደግሞ ይሸጡታል። በሚፈልጉት ገንዘብ ዶላሩን ቀይረው ወደ ሌላ ሰዎች ዶላሩን ይሸጡትና ወደ ኢትዮጵያ ሳይገባ በአየር ላይ ይቀራል። ሁለተኛው ደግሞ አሻሻጥ ስንመለከት ዶላር አሁን በተለይ በሀገራችን ውስጥ ብዙ አስመጪዎች አሉ። እነዚህ አስመጪዎች ደግሞ ባንክ የሚፈልጉትን መጠን የውጭ ምንዛሬ ስለማይሰጣቸው black market ጋር ሂደው እንደሚገዙ የውስጥ ምንጮችና መረጃዎች ያመለክታሉ። ስለዚህ የውጭ ምንዛሬ ፈሰሱ ወደ ሀገራችን በዚህ ምክንያት ችግር ውስጥ ስላለ፣ መንግስት ከፍተኛ የዶላር ፍላጎት ስላለበት አሁን የዋጋ ማለት የምንዛሬ ዋጋዎቹ የዶላርም ይሁን የሌሎችም እንዲጨምሩ አድርጓቸዋል ማለት ነው። ለመሆኑ ስንት ገባ የሚለው ልንገራችሁ።
ለምሳሌ ዶላርን ስንመለከት ከአሁን በፊት የተለመደው ከ29 ብር ነበረ። ከዛም በዚህ አመት በኢትዮጵያ አዲሱ አመት በ2012 30 ብር ገብቶ ነበረ። ይሁን እንጂ 30 ብርም አልበቃ ብሎት በአሁኑ ሰዓት አንድ ዶላር እየተመነዘረ የሚገኘው በ31 ብር ከ67 ሳንቲም ነው። በዛሬው ዕለት በ31 ብር ከ67 ባንክ የሚመነዝረውን ነው። የ black market አለ፣ ግን black market ኡ መረጃ ልነግራችሁ አልፈልግም። ምክንያቱም ህገወጥ ነገር ማስተላለፍ ስለማልፈልግ። የፓውንድን ስንመለከት ደግሞ ፓውንድ የእንግሊዝ ፓውንድን ማለት ነው። በአሁኑ ሰዓት 39 ብር ከ61 ሳንቲም እየተመነዘረ ይገኛል። እንደዚሁም ደግሞ ዩሮ በአሁኑ ሰዓት በፊት 31 no በፊት 32 ብር ነበረ። አሁን 35 ብር ከ26 ሳንቲም ገብቷል። በተለይ ዩሮ ዞን ላይ የምትኖሩ ማለትም አውሮፓ ውስጥ ናቸው ዩሮ ዞን በዩሮ የምትገበያዩ ሰዎች ይሄ ዕድልም ቆንጆ ነው ብዬ አስባለሁ። ካናዳን ስንመለከት 21 ብር ከ84 ገብቷል። ድርሃምን ስንመለከት ደግሞ 7 ብር ከ80 ሳንቲም ገብቷል። የሳውዲ ሪያልን ስንመለከት 7 ብር ከ64 ሳንቲም ገብቷል። የኩዌት ዲናርን እንደዚሁ ስነግራችሁ 99 ብር ከ61 ገብቷል። በነገራችን ላይ የኩዌት ብር እንደዚህ የተወደደበት ምክንያት ልንገራችሁ። የኩዌት መንግስት የኩዌት ብር ይዞ እንዲወጡ ሰዎች አይፈቅድላቸውም። ስለዚህ አይወጣም። ስለማይወጣ በዛ ምክንያት ነው 99 ብር የገባው። እና ይሄንንም ከጎግል ላይ search ሳረግ አብዛኛው የውስጥ currency ያቸው በጣም ውድ ናቸው። ገንዘቡ እንደ ቀላል አታገኙትም እና ለዛም የ currency ዋጋው ከፍ እንዳለ ነው የሚነገረው። ሌላው ደግሞ የባህሬን ዶላርን ስንመለከት 80 ብር ከ01 ሳንቲም ሆኗል ማለት ነው። አሁን ያለው exchange rate ይሄ ነው። እንግዲህ ውድ የከፍቲው ተመልካቾች አሁን በእጃችሁ ላይ ዶላርም ይሁን ሪያልም ይሁን ሌሎች የውጭ ሀገር ገንዘቦች ይኖራሉ። በአሁኑ ሰዓት እነዚህን ገንዘቦች ወደ ሀገር ቤት መላክ ተገቢ ነው፣ አስፈላጊ ነው ወይስ አይደለም የሚለውን ባለሙያ ጠይቄ ነበረ። ባለሙያ ስላችሁ ደግሞ የ accountant ና እንደዚሁም ደግሞ የኢኮኖሚ ባለሙያዎችን የጠየኩት። እነዚህ ሲነግሩኝ ምንድን ነው ያሉት? በሀገር ቤት ውስጥ ያለው የዋጋ ንረትና የዋጋ ግሽበት የኢትዮጵያ ብር የመግዛት አቅሙ ዝቅ እንዲል አድርጎታል። ገብቷቸዋል። Inflation ይሉታል ባለሙያዎች። ይሄ inflation የመግዛት አቅሙ የገንዘቡ እንዲወርድ አድርጎታል። ስለዚህ ባንኮች ውስጥ ያሉት የኢትዮጵያ ብርና በ inflation ውስጥ ያለው መጠን በጣም ከፍተኛ ልዩነት አምጥቷል። እነዚህ ከፍተኛ ልዩነት ማምጣቱ ወለዱ የሚያስገኘው ጥቅም በባንክ ተቀምጦ ወለድ የሚያስገኘው ጥቅምና እንደዚሁ ብሩ ወጥቶ የሚሰራውን ጥቅም ጋር ሲያያዝ inflation ኑ በጣም ልዩነት ስላለው ይሄ በባንክ ማስቀመጡ ገንዘብ በባንክ ማስቀመጡ ያን ያህል አሁን ላይ አማራጭ አይደለም ብለው ይመክራሉ። ለምን ከተባለ በአሁኑ ሰዓት በአሁኑ ደቂቃ ኢትዮጵያ ውስጥ ባንክ ውስጥ ገንዘብ ማስቀመጥ ማለት ከዋጋ ግሽበቱ ጋር እኩል የሚሄድ ወለድ ስለማይኖር የመግዛት አቅሙ በቀን በቀን ምናልባትም በየወሩ የዋጋ ግሽበት በጨመረ ቁጥር የብር የመግዛት አቅሙ እየወረደ ይመጣል ማለት ነው። ስለዚህ ዛሬ በባንክ ያስቀመጣችሁት 10,000 ብር አውጥታችሁ ልኖርበት ብትሉት የ10,000 ብር ዋጋ ላይኖረው ይችላል ነገ ማለት ነው። ገንዘቡን በባንክ ያላችሁ ሰዎች እንትን ከማለት ከመስራት ባንክ ውስጥ ከማስቀመጥ ይልቅ አውጥታችሁ እንዲሰራ ብታደርጉት ይመረጣል ሲሉ ይመክራሉ። ታዲያ አሁን ዶላር በእጃችሁ የያዛችሁ ወይም ሌሎች ገንዘቦችን የያዛችሁ ሰዎች ወደ ኢትዮጵያ ተልከው ምንድን ነው የሚሰራባቸው የሚለውን ካላሰባችሁ መላኩን ለጊዜው ብታዘገዩት የሚል ምክር ሰጥተዋል። እንደኔ ደግሞ የምመክረው ከማዘግየቱ ይልቅ ቶሎ ገንዘቡ ስራ ላይ የሚውልበት መንገድ መፍጠር ቢቻል። ምክንያቱም አሁን ሀገራችን ከውጭ እርዳታ በተለያዩ መንገዶች በተለይ በውስጥ የሀገር በቀል ኢኮኖሚ እናመጣለን እያለ መንግስት በሰሞኑ ጥረት ባደረገው እንቅስቃሴ መሰረት ከውጭ ሀገር አበዳሪ ተቋማት ከ8.7 ቢሊዮን ዶላር በላይ ገቢ እያገኘ ነው። ይሄ ደግሞ አገር ውስጥ ያለውን የዶላር ፍላጎት በተወሰነ ደረጃ የሚቀንስ፣ ፍላጎትንም እየቀነሰው ሊመጣም ይችላል። በዛም ላይ የመንግስት የዶላር የማግኘት እድሉ እየሰፋ ከመጣም የምንዛሬው መጠን ሊቀንስ ይችላል። ስለዚህ ቶሎ መመንዘሩ ጥቅም ይኖራል ማለት ነው በአሁኑ ሰዓት። ሆኖም ግን መጥቶ ወደ ኢትዮጵያ ብር የሚቀየር ከሆነና ይሄ ብር ደግሞ መጥቶ ባንክ የሚገባ ከሆነ አሁን ባለው የዋጋ inflation ያን ያህል ጥቅም ላይኖረው ይችላል የሚል ማብራሪያ ይሰጣሉ ባለሙያዎቹ።